ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? አለው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ comment በማስቀመጥ ቤተሰብ ሁኑ ማለት ነው። ሁላችሁንም እወዳችኋለሁ ውድ የሀገሬ ልጆች፣ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? አለው እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ደህና ናችሁ ወይ? አለው እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ማለት ነው ውሸት ምን ይሰራል፣ ከውሸት ምን ጥቅም ይገኛል የሚለውን ማለት ነው። እስኪ ከውሸት ምን ጥቅም ይገኛል? እስኪ በእናንተ አባባል ማለት ነው። ከውሸት ውሸትና ሌብነት አንድ ነው ወይስ ይለያል? እስኪ ንገሩኝ። ከእናንተ መልስ እጠብቃለሁ ማለት ነው። እኔ እንደ ራሴ የሚሆን ከሆነ ያ ሰው ውሸት ዋሽቶም ቢሆን ሌብነት ቢሆን ልዩነት አለው። ሌብነት ደግሞ ወይም ሳይናገር ሳያወራ ምንም ነገር ሳይል ዝም ብሎ ሰርቆ የሚሄድ ይሆናል ማለት ነው። ውሸት ግን በአብዛኛውን ሰዓት አሁን ባለንበት ሰዓት በጣም ያስጠላል ማለት ነው። ውሸት የበዛበት ትንሹ ጥሩ ነገር ያነሰበት ሰዓት ነው ያለ ነው ማለት ነው። ግን በነገራችን ላይ ማለት ነው እንትን ይሄ ምንድን ነው ስሙ ውሸታሞች ሰዎች ስለሚጋነኑና እንትን ስለሚሉ ነው እንጂ መልካም ስራ የሚሰሩት ሰዎች እና እውነተኛ ሰዎች ናቸው በጣም ብዙዎቹ ብዬ ነው የማስበው ማለት ነው። ግን ለምን እንደዚህ ያልሽ ላላችሁ ማለት ነው። ግን እውነተኛ ሰዎች ፈጣሪያቸው ጋር ግንኙነት ስላላቸው ፈጣሪያቸውን ስለሚፈሩ የሚደረገውን ነገርና የሚያረጉትን ነገርና የሚሰሩትን ነገር ሊናገሩም ሆነ ሊያወሩም አይችሉም ማለት ነው። ግን ያ ውሸታም ሰው ወይም ሌባ ሰው ያበዛ ሄደ ያበዛ ሄደ ያበዛ ሄደ ሲባል በጣም ያስፈራል ማለት ነው። ስለዚህ ለዛ ነው እግዚአብሔር መልካም ነው፣ ሁሉ ነገር ያሳካል። ውሸታሞች ሰዎች ጥቂት ናቸው ብዬ ነው የማስበው ማለት ነው። እንደዚህ ብዙ ሁነው የታዩን ለእኛ ምን መሰላችሁ፣ ያኔ ተጋልጠው ስለሚወጡ ነው። ግን እውነተኛ ሰዎች በጣም ብዙ ናቸው። ካይር የሚሰሩት ሰዎች በጣም ብዙ ናቸው። ጥሩ ስራ የሚሰሩ ሰዎች በጣም ብዙ ናቸው። ግን መናገር አይችሉም፣ ማውራት አይችሉም። ወይም ደግሞ እንደዚህ ብሎ ነው ብሎ ማውራት አይችሉም። ለምን? ጥሩ አይደለም ለፈጣሪያቸው ማለት ነው። እና ከውሸታም ሰው ምን ስንማራለን? አሁን ውሸት በምንለው ነገር ማለት ነው። አንዳንዴ ውሸት ስንል የሚዋሽበት ሰዓት አለ። አሁን አንዳንድ ነገሮችን ለማለፍ የምንዋሻቸው ውሸቶች አሉ። ግን ስርቆትስ ምን የሚሉት ነው የምንሰርቀው ማለት ነው። ያ ዕቃ እኮ የመጣው እቃ ወይም የመጣው ነገር የእኛን ይዞብን ነው የሚሄደው ማለት ነው። 10 ብር ከሰረቅን 30 ብር ነው ተጨምሮ የሚሄደው ማለት ነው። ስለዚህ ማንኛውም ትገድፋላችሁ? ከመልካም ሰዎች እና ከመጥፎ ሰዎች ማን ነው ብዙ? ወይም ደግሞ ከውሸታም ሰዎች እና ከእውነተኛ ሰዎች ማንኛው ነው ብዙ የሚለው ማለት ነው። እስኪ ንገሩኝ እናንተ ማለት ነው። እኔ በነገራችን ላይ መልካም ሰዎች ናቸው ብዙ ነው ብዬ የማስበው ማለት ነው። ምክንያቱም መናገርና ማውራት ስለማይችሉ እንጂ በጣም ብዙና ደቂቅ ናቸው ማለት ነው። እናንተ ምን ይመስላችኋል? በአሁኑ ሰዓት እየተካሄደ ያለው ነገር መቼም ሁሉም ነገር ሆነ ትዳርም ሆነ ምንም ሆነ ምንም ሆኖ የውሸት ነው ይባላል። ግን በጣም ያስጠላል። እውነት እግዚአብሔርን በጣም ያስጠላል ማለት ነው። ለምን እኛ እንደዚህ መሆን አለብን? ለምንስ እንደዚህ ያ ሰው አደረገ ብለን ደግሞ ዛሬ ቀኑ ተበላሽቷል ብለን ስናወራ ያ ሰው አንድ ሰው ሁነህ የምትገኝለት ሰው ሁነሽ ከተገኘሽ ወይም ሁነህ ከተገኘ ሁነን ከተገኘን ያ ሰው ደግሞ ሆኖ ይገኛል ብዬ ተስፋ አድርጋለሁ። ከስንት አንድ ነው ግን በነገራችን ላይ ሁሉም ነገር በእግዚአብሔር አገዛ ነው የሚሆነው። እርግጥ ትክክል ናችሁ። ግን ቢሆንም ሁሉም በአሁኑ ሰዓት የውሸት ኑሮ የኖርን ነው ያለ ነው የሚሉ ሰዎች አሉ። እውነተኛ ሰዎች በጣም ትንሽ ናቸው ይባላል፣ ግን በጣም ብዙ ናቸው እንደኔ እንደሚመስለኝ ማለት ነው። በጣም ብዙ ሰዎች ናቸው። እናንተስ ምን ትላላችሁ? ምን ትላላችሁ እናንተስ ማለት ነው። ስርቆትም ሆነ ለእኛ ይዞብን የሚሄድ ነገርና ለእኛ የሚያጠፋብን ነገር ነው ማለት ነው። ምንም የሚጠቅመን ነገርና የሚያደርግልን ነገር የለም። ደግሞ መጥቶ ለዕለቱ ሊያስደስተን ይችላል። እርግጥ ለዕለቱ ሊያስደስተን ይችላል ማለት ነው። የፈለግነውን ነገር ልናረግ እንችላለን። ግን ጉልበት እስካለን ማለት ነው። ጉልበታችን ደግሞ እስከ ዘላለማችን የሚሄድ ይሆናል ማለት ነው። እና ይሄንን ይመስላል እላችኋለሁ። እስኪ እናንተ ደግሞ የምትናገሩት ነገር ካላችሁ፣ የምታወሩት ነገር ካላችሁ comment አስቀምጡልኝ ማለት ነው። እኛ ጠንክረን ከሰራንና ጎበዝ ሁነን ከሰራን ምንም ምንም ቢሆን አናጣም ማለት ነው። ስርቆት ጋር አንሄድም። የሚሰርቅ ሰው መስራት የማይችል ሰው ነው ማለት ነው። ብር እንዴት ብሎ የሚገኝ ስለማያውቅ ነው። ምክንያቱም መስራት አይችልም ያ ሰው። ምክንያቱም መዋሸትና መስረቅ ስለለመደ ስራ መስራት አይችልም። ደግሞ ያለውን ነገርና ያወራውን ነገር ሁሉ በተግባር መተግበር የማይችልበት ምክንያቱም ለምን እንደው ታውቃላችሁ? ያ ሰው በራሱ ስለማይተማመንና በራሱ ስለማይጠብቅ ነው ማለት ነው። ያንን ነገር ብሎ ሊሰርቅም ሆነ ወይም ሌላ ነገር ሊያረግ የሚፈልገው ማለት ነው። እኛ ግን ጉልበት ካለን ለምን ስንዋሻለን? ለምን ስንሰርቃለን ማለት ነው? ለምንስ የሌለ ድርጊት እንሰራለን? ባለን አቅም ባለን ስራ የምንሰራው ነገር በጣም ጥሩ አሪፍ ቦታ ሊጥለን ይችላል። የራሳችን ብለን የሰራነው ነገር መጨረሻ ደግሞ ያማረ የጣፈጠ ደስ የሚል ማለት ነው። ወጥ ራሱ አማስለን ሽንኩርት ሳናቁላለው ከገባ እስከዛኛው እስከሚበስል ድረስ ነው የሚያበላሽብን ማለት ነው። ግን እሳ ከወዲሁ ጥንክር አድርገን ከወዲሁ እንክት አድርገን ከሰራው እስከ መጨረሻው ድረስ ለውጥና ሽታ አያመጣም ማለት ነው። ራሱ ምግብነት እንጂ ሽታ ያለው ሌላ ለውጥ አያመጣም ብዬ ማለት ተስፋ አድርጋለሁ ማለት ነው። እስኪ እናንተ ምን ይመስላችኋል? መስረቅ ምን ይሰራል? እስኪ ምን ጥቅም እናገኛለን? ከውሸትስ ምን እናገኛለን? እስኪ ንገሩኝ ማለት ነው። ከውሸት ምን ጥቅም እናገኛለን? ውሸት ዋሽተስ ምን እናገኛለን? እስኪ ንገሩኝ። እርግጥ አንዳንድ ሰዎች አሉ የሚዋሹ ሰዎች ማለት ነው። እሱም ደግሞ ምንድን ነው የሆኑ የተለያዩ ነገሮችና የተለያዩ ነገሮችን ለማለፍ አለ አይደለ? አንዳንድ የሆነ ላይ ችግር ስንደርስ ማለት ነው። ግን በቃ ድርግም አድርገው 24 ሰዓት ሙሉ የሚዋሽ ሰው አለ ማለት ነው። ምክንያቱም መስራት ስለማይችል ማለት ነው። እጅ ያለን ሰርተን እንበላለን ማለት ነው። እኛ መስራት ከቻልን እንሰራለን ብለን ካሰብንበት መቼም ይሁን መቼም አያሸንፈንም ማለት ነው። ስለዚህ የምትዋሹ ሰዎች እና የምትሰርቁ ሰዎች እግዚአብሔር አምላክ ይቅር ይበለን። መቼም ሰው ሁኖ ንጹሕ ነኝ አልልም። እኔ እንደራሴ ንጹሕ ነኝ አልልም። ብዙ ነገሮች አሉብኝ። ከውሸትም ደግሞ ብዙ ነገር ዋሻለሁ ማለት ነው። ግን አለ የምንዋሽበት ሰዓትና የምንዋሽበት ጊዜ የተለያየ ነገር ነው ማለት ነው። እና እግዚአብሔር አምላክ ይህንን ሁሉ ይቅር ይበለን ማለት ነው። ምንም ነገር ጥቅም አናገኝም። እስኪ እናንተ ደግሞ የሚመስላችሁንና የምታረጉትን ነገር ምን እስኪ ከውሸት ምን እንደምናገኝና ከእውነተኛ ነገር ምን እንደምናገኝ። እውነተኛ መቼም ከጥጃ የዋለች ጊደር፣ ከአህያ የዋለች ጊደር ከስተት ተምራ መጣች ይላል የሀገሬ ሰው ማለት ነው። ስለዚህ እኛ ከጥሩ ሰው ጋር ሆን ጥሩ ሰው ከነገረንና ሲጀመር ከቤተሰብ ይጀምራል ማለት ነው። ቤተሰብ እርግጥ አድርጎ ሊያስተምረንና ትክክል አድርጎ ሊያሳድገን ይገባል። ግን አለሜ ገላ እህቴ ወንድሜ እያለ እያስተማረ ወይም እያሳደገ ከያዘ መጨረሻ ላይ ለእኛ ነው ችግር የሚፈጥርብን ማለት ነው። ሁሉም ነገር እንክት አድርገው ካሳደጉን ካስተዳደግንም ነው ይባላል። ግን በአሁኑ ሰዓት ያለው ደግሞ ካስተዳደግ አይደለም። እናታችንም በስነ ስርዓት ስረቁ አትልም፣ ይሄን ሰርቃችሁ አምጡ አትልም፣ ይሄን ዋሹ አትልም። አባትም እንደዚህ ዋሹም ስረቁም አይሉም ማለት ነው። ስለዚህ እግዚአብሔር አምላክ ከውሸት ነፃ ያድርጋችሁ ማለት ነው። መቼም አንዳንድ ትንሽ ነገሮች አሉ የሚዋሹ ነገሮች፣ እርግጥ ትክክል ናችሁ ማለት ነው። ከዛ ነገር ነፃ የምንሆን ያድርገን። Like፣ share፣ subscribe ለምታረጉ ደግሞ ከልብ አመሰግናለሁ ውድ የሀገሬ ልጆች ማለት ነው። ደግሞ እንግዲህ ትልቅ ደረጃ እንደምታደርሱ ተስፋ አደርጋለሁ። አዲስ ነኝ፣ አበረታቱኝ። ይሄው በእናንተ እዚህ ደርሻለሁኝ፣ እግዚአብሔር ይመስገን። ክፉን ካልወጡት ደግ አይገኝም ማለት ነው። ለዚህ ደርሼላችኋለሁ። ሁላችሁንም እወዳችኋለሁ። Share አላረጋችሁ ወዳችሁና ፈቅዳችሁ ለምትከታተሉኝ እህት ወንድሞቼ ከልብ አመሰግናለሁ ማለት ነው። በነገራችን ላይ ሁሉንም ሳላመሰግን አላልፍም ማለት ነው። አረብ ሀገር ስንመጣ ብዙ ነገሮች ያጋጥሙናል ማለት ነው። ጥሩም መጥፎ ነገሮችን እንደሚያጋጥሙን በጣም ብዙ ነገሮች ደስ የሚሉ ነገሮች አለ። በጣም የመጨረሻ ማለት ነው 10 አመት ወይም ደግሞ 9 አመት ከተማርንበት ትምህርት ቤት አሁን 2 አመት እና 3 አመት የተማርንበት የስደት ኑሯችን በጣም ደስ የሚለው ማለት ነው። ምክንያቱም እዛ እያለን ምንም ነገር የምናውቀው ነገር እና የምናደርገው ነገር የለም። ያለ ቤተሰቦቻችን ግንኙነት የለን። አብዛኛው ሰዓት የገጠር ልጆች ምንም የሚያውቁት ነገር የለም ብዬ አውቃለሁ። እኔ እንደራሴ ከማንም ጋር ተደብልቄና ከማንም ጋር ተጨምሬ አላውቅም ማለት ነው።
ግን እግዚአብሔር ይመስገን ስደት ሁሉን ያስተምራል፣ ከሁሉም ጋር አግባብቶ አኑሮኛል ማለት ነው። በጣም ደስ የሚል ጊዜ ነው። እግዚአብሔር ፍቅራችንን ሀገራችንን ሰላም ያድርግልን ሁላችሁም ማለት ነው። በያላችሁበት በየዓለም ዳርቻ አገር ሰላም ስትሆን ነው እኛም ሰላም የምንሆነው ማለት ነው። ሰላማችን ብዝዝት ይበልልኝ። ሁላችሁንም እወዳችኋለሁ። Like ማድረጋችሁን እንዳትረሱ፣ subscribe ማድረጋችሁንም እንዳትረሱ። እንዲሁም ደግሞ comment አስተያየት የምትጽፉ ካላችሁ ጻፉልኝ ማለት ነው። የማስተካክለው ነገር ካለ አስተካክላለሁኝ ማለት ነው። ሁላችሁንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሁላችንም ብያችኋለሁ። ሁላችንም ሰላም ብያችኋለሁ ማለት ነው። በያላችሁበት በየዓለም ዳርቻ እግዚአብሔር መልካሙን ያሰባችሁት ሁሉና ያቀዳችሁት ሁሉ ይሳካላችሁ ማለት ነው። አይዟችሁ በርቱ። ረመዳን ስራም ይሄው እንደዚህ አድርጎናል በስራ ጨርቃችን ማለት ነው። ብቻ እግዚአብሔር ይመስገን ማለት ነው። ለሁሉም ነገር ያልፋል። ጥሩን ካልወጡ ደግ አይገኝም ማለት ነው። አይዟችሁ፣ ይመቻችሁ። እወዳችኋለሁ። ሰላም ቆዩልኝ።